ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ ቆንጆ ለጾም አማራጭ የሚሆነን እዚህ ላይ የምታዩትን የቲማቲም ፍትፍት ሰርቼ ላሳያችሁ መጥቻለሁ። በጣም ነው የሚጥመው። ወደነው የተመገብነው፣ ልጆችም ወደውት የተመገብነው ፍትፍት ነው። እያንዳንዱ እንዴት እንደማዘጋጀው ቀላል ነው፣ አጭር ነው፣ አሳያችኋለሁ። ወደ ስራው እንሄዳለን። እዚህ ላይ ቲማቲም፣ ቃሪያ፣ ሎሚ፣ ሽንኩርት የሚያስፈልጉኝን ነገሮች የሚታጠበውን አጥቤ አቅርቤ ያለሁኝ እያንዳንዱን ከትፈዋለሁ። ቲማቲሙን ያው የሚያስፈልገኝን ያክል መጠኑን እናንተ እንደ ቤተሰባችሁ እንደምትፈልጉት መጠን ማድረግ ትችላላችሁ። እኔ 3 ቲማቲም ነው የተጠቀምኩት። ነገር ግን ውሃ ስለማንጨምርበት ትንሽ ቲማቲሙ ጠንከር ያለ ባይሆን ይመረጣል። እዚህ ላይ የምንጠቀመው ቲማቲም ለቲማቲም ቁርጥ የምንጠቀመው ሳይሆን ትንሽ ደረስ ያለውን ብናደርገው ውሃ እንዲኖረው ማለት ነው። ውሃን አንጨምርበትም። ከአሁን በፊት የቲማቲም ፍትፍት ሰርቼ አሳይቻችኋለሁ። ከአሁን በፊት ያሳየኋችሁ በርበሬ ጨምሬ ውሃ ጨምሬ ነው። ይሄኛው ግን ውሃ አንጨምርበትም። ይኸው እንደምታዩት ቲማቲሙን ከትፌ ስጨርስ ወደ መፍጫ አድርጌዋለሁ። አሁን ደግሞ ቃሪያውን ከትፌ እጨምረዋለሁ። ያው የምጨምራቸውን ነገሮች ከታትፌ እመለሳለሁ ሁሉንም። ይሄው ሳህን አቅርቤ ያለው ሽንኩርት ከትፌ ያለው ቃሪያ፣ እነዚህ የተለያየ color ያለውን ቃሪያ አድርጌበታለሁ። ከሌላችሁ አለማድረግ ትችላላችሁ። አረንጓዴው ቃሪያ ካለ ይበቃዋል። ቀይ ሽንኩርት፣ ነጭ ሽንኩርት የተፈጨ ስላለኝ የተፈጨውን በኋላ ላይ ጨምረዋለሁ። እናንተ ያልተፈጨ ካላችሁ ያልተፈጨውን አብራችሁ መፍጨት ትችላላችሁ። አብሮ ሲፈጭ ቆንጆ ነው። የኔ ያው ስለተፈጨ ነው የማልጨምረው። አሁን እነዚህን አንድ ላይ እንደዚህ ካደረግኩ በኋላ እፈጨዋለሁ። ሌላ ምንም የሚጨመር ነገር እኔ ምንም ቅመም ምንም የምጨምረው ነገር የለኝም። በሶ ብላ አሁን ስለሌለ ነው እንጂ እርጥቡ በሶ ብላ ቢኖር አብሮ ሲፈጭ ቆንጆ ነው። ዝቃቅቤ ወይንም በሶ ብላ የምንለው ማለት ነው። ነገር ግን አሁን እርጥብ ስለሌለኝ አልጨመርኩበትም። ካላችሁ ጨምራችሁ አድርጉት። ቆንጆ ጣዕም ነው የሚሰጠው። ይሄን እንግዲህ በዚህ መልኩ ፈጭቸዋለሁ። ይኸው እንደምታዩት ምንም ውሃ አልጨመርኩበትም። ነገር ግን የቲማቲሙ ቃሪያው ሲፈጭ የራሱ ውሃ ስላለው የራሱን ውሃ አውጥቷል። ይሄን የቀነስኩትን ሽንኩርት ትንሽ ሽንኩርት እንዲታይ ከላይ እንዳይደቅ አብሮ ስለፈለኩኝ ነው። ይሄን ከጨመርኩ በኋላ አንዴ ብቻ ፈጭቼ እመለሳለሁ። ሎሚን አጥቤ አምጥቻለሁ። ሎሚውንም እዛው ጨምቄ ጨምረዋለሁ። ሎሚውም ግማሽ ሎሚ ይበቃዋል። እኔ ውሃ ስላለው ሎሚው ግማሹ ይበቃኛል። በዚህ መልኩ ከፈጨን በኋላ ከዚህ በኋላ ይበቃዋል። ደቋል። ብዙም ድቅቅ ባይል ፍትፍቱ ላይ እንዲታየን ብናደርገው ጥሩ ነው። እቃዬን አቅርቤያለሁ። እቃዬ ላይ ገለብጠዋለሁ ከዚህ በኋላ። ይሄ ሁለት ቲማቲም ነው፣ ሶስት አይደለም፣ ሁለት ነው ያደረኩት። ሁለቱ ያው እንደምታዩት ብዙ ነው ያለው። ያው ብዛቱም መጨመር ነው፣ በዛ እንዲል ስንፈልግ መጨመር ነው። ዘይት ይሄን ዘይት አደርግበታለሁ። ለሰላጣ የምንጠቀመው ነው olive oil፣ extra virgin olive oil የሚለውን እናደርጋለን። ያው እናንተ ደግሞ ማድረግ የምትፈልጉትን የአቮካዶ ዘይትም ከፈለጋችሁ የምትጨምሩት የምትጠቀሙትን መጨመር ትችላላችሁ። ጨው አድርጌበታለሁ። በርበሬ ማድረግ ከፈለጋችሁ ትንሽ በርበሬ ብታደርጉበት ከለሩም ያምራል፣ ጣዕሙም ቆንጆ ነው። ነገር ግን እኔ ከአሁን በፊት በበርበሬ ስለሰራው እንደዚህ ፈጭቼ ሳይሆን እንዲሁ ቲማቲም ቁርጥ ከበርበሬ ጋር ፍትፍት ስለሰራው በርበሬ አሁን አልጨምርበትም። እንጀራ አቅርቤያለሁ። እንጀራዬን እየቆራረጥኩ ጨምርና አቀላቅለዋለሁ በደንብ ማለት ነው እስከሚዋሃድ ድረስ። ድርቅ እንዳይልብን እያየን ከቀላቀልን በኋላ የሚያስጨምር ከሆነ እንጀራውን እየቆረጥን መጨመር እንችላለን። አንዴ ጨምረን ግን በኋላ መቀነስ ስለማንችል ፍትፍት ድርቅ ሲል እኔ ብዙ አልወድም።
ያው እናንተ እንደምትወዱት እንደምትፈልጉት አድርጉ። ይኸው በዚህ መልኩ እንግዲህ እንደዚህ ፈትፍቼዋለሁ የምፈልገውን ያክል። ቆንጆ ነው፣ ምግብ ያባላል። ይኸው እንዴት እንደሚያምር ቃሪያ ደቀቅ አድርጌ ከተፌ ከላይ ጨምሬበታለሁ። ቲማቲሙን ቆረጥ ቆረጥ አድርጋችሁ ማድረግ ትችላላችሁ ከፈለጋችሁ። ነገር ግን ያው ይታያል የቲማቲሙ ፍትፍቱ በደንብ ብዙም እንትን ስላልደቀቀ ይታያል። በጣም ነው፣ በጣም ቆንጆ ነው፣ ሞክሩት። ይበላል እንደ ጉድ። ልጆችም ወደውት ነው የተመገቡ። ለልጆችም ለአዋቂም ይሆናል። ይኸው እንግዲህ የዛሬው ስራ ይህን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። ስራውን ይህን ከወደዳችሁት like ማድረጋችሁን አትርሱ። Share የምታደርጉልኝን፣ ቪዲዮችን የምታዩልኝን ተመልካቾችን ሁላችሁንም ከልብ አመሰግናለሁ። ይኸው እንግዲህ እንደዚህ ጨርሸዋለሁ። እናንተም ሞክሩት፣ ትወዱታላችሁ። በሌላ ስራ እስከምንገናኝ መልካም ጊዜ በያላችሁበት ይሁንላችሁ። ሰላም ሁኑልኝ። Bye።